ሰላም አለይኩም ወረሕመቱላሂ ወበረካቱ። ስለ artificial ዝናብ ወይም ሰው ሰራሽ ዝናብ በእንግሊዝኛው cloud seeding የሚሉት እንዴት ነው የሚል ነገር ነው ከእስላማዊ እይታ አኳያ የተነሳው ጥያቄ። Cloud seeding ማለት ደመና መዝራት እንደማለት ነው ቀጥታ ከተረጎሙ። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ነው ዝናብን የሚያዘንበው። አላህ ሱረቱል ሉቅማን ላይ የመጨረሻው አያ ላይ إن الله عنده علم الساعة وينزل الغيث፣ አላህ ዝናብን ያወርዳል። ገይስ ማለት የሚረዳ ነገር ነው። ገይስ أغيثوني ማለት እርዱኝ፣ ድረሱልኝ እንደማለት ነው። ዝናብም ገይስ ይባላል፣ መጠር ይባላል፣ ሰማእም ይባላል። የተለያየ ስም ሊኖረው ይችላል በአረብኛ። ግን በተለየ መልኩ ገይስ የተባለበት ምክንያት ዝናብ በመዝነቡ መሬት ውስጥ ያሉ በመጀመሪያ ደረጃ macro ም micro የምንላቸው ደቂቅና ግዙፍ እዛ አካላት የሚባሉ አሉ። እነዚህ ይጠቀሙበታል፣ ይረዱበታል። ቀጥሎ ደግሞ ዝናብ በመዝነቡ አዝርዕት ይበቅላሉ፣ እንደዚሁ የሰው ልጅ ይረዳበታል በዛ። ከዚህ አኳያ አላህ ሱብሓነሁ ወተዓላ ገይስ ብሎታል እና የሚያወርደው እሱ ነው ይላል። ብዙ ቦታ ላይ ስለ ውሃ አላህ ሱብሓነሁ ወተዓላ ስለ ዝናብ ተናግሯል ቁርአን ላይ። በሌላ አባባል ይሄ water cycle የምንለው ወይም ደግሞ የውሃ ዑደት የምንለው ቁርአን በሰፊው ዘርዝሮታል። ለምሳሌ ሱረቱ ዙመር ላይ አላህ ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ثم يخرج به زرعا مختلفا ألوانه ثم يهيج فتراه مصفرا ثم يجعله حطاما إن في ذلك لذكرى لأولي الألباب ይላል። አትመለከትም እንዴ እንደማለት ነው። ألم تر አትመለከትም እንዴ አላህ ሱብሓነሁ ወተዓላ أنزل من السماء ماء ከሰማይ ውሃን አወረደ ይላል። ሰማ የሚለው ቃል በአረብኛ ዝናብ ራሱ ሰማይ ይባላል እንዳገባቡ። ከኛ በላይ የሆነ ነገር ራሱ ሰማይ ይባላል። ሰማ የሚል ቃል አለው። እንደዚሁ ደግሞ ሰማይ ራሱ physical ቁስ አካሉ ራሱ ሰማይ ይባላል። ዝናብ ሰማይ ይባላል። ከኛ በላይ ያለ ነገርም ሰማይ ይባላል። ራሱ ሰማዩም ሰማይ ይባላል በአረብኛ። ዞሮ ዞሮ ከላይ ያለ ነገር ከላይ የሚመጣን ነገር ለማመላከት ሊያገለግል ይችላል። ይህንንም የሚያወርደው አላህ ነው ይላል። ከዛ በኋላ ፈሰለከሁ አስገባው ማለት ነው። ሰለከ ቢማዕና ደኸለ ማለት ነው። ፈሰለከሁ የናቢዓ ፊል አርድ በምድር ውስጥም ምንጮች እንዲሆን ማለት ነው። ثم يخرج به زرعا ከዛም የተለያዩ አዝርዕቶችን ደግሞ በዛ ያበቅላል። ሙኽተሊፈን አልዋኑ የተለያየ መልክ ያለው ማለት ነው። ثم يهيج ከዛም ያ አዝርዕት ከጊዜ በኋላ ሰው ከተጠቀመው በኋላ አዝመራው ደግሞ ይደርቃል። የይበስ ማለት ነው። የሂጁ ፈተራሁ ሙስፈረን ፈተራሁ ካኢነን ሙስፈረን ማለት ነው። ያው ገርጥቶ ታየዋለህ። አረንጓዴ የነበረው ከተለቀመ በኋላ ደርቆ ወይም ገርጥቶ ነው የምናየው። ثم يجعله حطاما ከዛ ምንክትክት ያደርገዋል፣ ያው ይሰባበራል። ብዙ ጊዜ ገጠር ላይ እንደዛ ሲሆን ከብቶች ይለቁበታል፣ ይቃርማሉ፣ ቃሪማ ይባላል። እንደዛ ያደርገዋል ይላል እና እዚህ ጋር በግልጽ አላህ ከሰማይ ዝናብን አውርዶ በምድር ውስጥ እንደሚያኖረው ከዛም አዝርዕቶች እንደሚበቅሉበት ይነግረናል። ሌላም ቦታ ላይ ብዙ ቦታ ላይ አለ ስለ ውሃ የሚያወራ አላህ Subhanahu Wa Ta'ala። ሱረቱ ጣሪቅ ላይ ወሰማይ ወጣሪቅ የሚለው ሱራ ላይ እንደዚሁ ወሰማይ ዛት ረጅዕ ይላል። የመመለስ ባለቤት በሆነችውም ሰማይ እምላለሁ ይላል። መመለስ ማለት እንግዲህ ሰማይ የምትመልሰው ነገር አለ ወደ ታች ማለት ነው። ከዛ ውስጥ አንዱ ይሄ ትነት ነው። ትነት ይመለሳል። ከተነነ በኋላ precipitate ያደርጋል። የ precipitation እርጥበት ማለት ነው። ከዛ በኋላ condensation አለ። Condensation ማለት ያው ይሰባሰብና ከቀዘቀዘ በኋላ ወደ ምድር በመሬት ስበት አማካኝነት ይወርዳል። ሱረቱል ኑር ላይ 43ኛ አያ አካባቢ ነው አላህ Subhanahu Wa Ta'ala የሚናገረው ነገር አለ። በአጠቃላይ ትነት ሆኖ ውሃ ከምድር ገጽ ላይ ይነሳል፣ ከውቅያኖሶች፣ ከውሃ አካላት። እንደዚሁ ደግሞ ራሱ ምድር ላይም ያለው እርጥበት አዘል ነገር ትነት አለው። ትነቱ ወደ ሰማይ ይነሳል። ይሄንን ወሰማኢ ዛት ረጅዕ በሚል ነው የሚገልጸው። የመመለስ ባህሪ ባላት ሰማይ እምላለሁ እያለ ነው የሚገልጸው። ሰማይ ብዙ ነገር ነው የምትመልሰው። ውሃ ትመልሳለች። ከተነነ በኋላ ዝናብ ሆኖ ወደ ምድር ይመለሳል። እንደዚሁ ደግሞ በጣም ከባባድ የሆኑ ከሰማየ ሰማያት የሚመጡ፣ ከህዋው የሚመጡ ከባድ የሆኑ ጨረሮች አሉ። እነዚህን ሁላ ትመልሳለች ሰማይ። ከባቢ አየር የምንለው መልሶ ያስቀረዋል ወደኋላ። እና ወሰማኢ ዛት ረጅዕ የሚለው ከላይዋ የሚመጣውንም ከስር ከምድር የሚመጣውንም የሚያመላክት ቃል ነው። የመመለስ ባህሪ ብሎ የሚገልጸው አላህ Subhanahu Wa Ta'ala። ከዚያ አኳያ ቁርአን በጣም በ detail ነው ያወራው ስለ water፣ ስለ ውሃ ዑደት ማለት ነው። ስለ ውሃ ዑደት ቁርአን በጣም በጣም በ detail በዝርዝር አውርቷል። ምናልባት ስለ ሌሎች ነገሮች በዛ ደረጃ ላያወራ ይችላል ቁርአን። ስለ ውሃ ግን በሰፊው ነው የሚያወራው። የሰው ልጆች በመጀመሪያ ደረጃ ከክርስቶስ ልደት በፊት የነበሩ ሰዎች የሚያምኑት ነገር ነበር ስለ ውሃ ዑደት። በኋላ ላይ ነው ስለዚህ water cycle ስለሚባለው ነገር almost 1580 አካባቢ ነው በርናንድ ፓሊሲ የሚባል ሰውዬ የተናገረው ለመጀመሪያ ጊዜ። እስከ 19ኛው ክፍለ ዘመን ድረስ የነበረው እይታም ብዙ የጠራ አልነበረም ስለ ዝናብ አመጣጥ። እና ሱረቱ ኑር ላይ አላህ ألم تر أن الله يزجي سحابا ثم يؤلف بينه ثم يجعله ركاما فترى الودق يخرج من خلاله ይላል። وينزل من السماء من جبال فيها من برد። በጣም የሚገርም አገላለጽ ነው እዚህ ጋር የሚገልጸው። ከተራራ ብሎ ነው የሚገልጸው። የደመናውን ክምችት ተራራ ብሎ ነው የሚገልጸው። ከዚህ ከተራራ ላይ ነው ውሃ ወይም ዝናብ የሚወርደው ይላል። በአየር ላይ አውሮፕላን ላይ ሆናችሁ ስታዩቸው ደመናዎቹን ከሩቅ እንደ ተራራ የተከመሩ ናቸው። ተራራ ነው የሚመስለው ራሱ። ይህን አላህ Subhanahu Wa Ta'ala ገና የዛሬ 1400 ዓመት አውሮፕላን የለም፣ ሰዎች ከደመና በላይ ምን እንዳለ አያውቁም። እና ዛሬ ላይ ግን በአየር ላይ ስትበር ሁሌም ማነው አውሮፕላን በሚበርበት ሰዓት ከደመና በላይ ሆኖ ነው የሚበረው። በተለይ ጭጋጋማ ከሆነ ስለማይታየው ከዛ በላይ መሆን አለበት። እና ከፍ ብላችሁ ስታዩት ተራራ ነው የሚመስለው ራሱ ደመናው። ይህንን አላህ Subhanahu Wa Ta'ala ወዩነዚሉ ሚነ ሰማኢ ሚን ጂባሊን ነው የሚለው፣ ከሰማይ ከተራራ ላይ ያወርድላችኋል ይላል። ደመናውን የደመናውን ክምችት ተራራ ብሎ ነው የሚገልጸው። ስለዚህ ስለ ውሃ ዑደት በግልጽ አላህ Subhanahu Wa Ta'ala ቁርአን ላይ በሰፊው ተናግሯል። ወደዚህ ሐሳብ ስንመጣ ስለ cloud seeding ስለሚባለው ሐሳብ ቅርብ ጊዜ የተጀመረ ነው። ምንድነው የሚያደርጉት ካልን የተለየ ነገር አይደለም የሚደረገው። አሁን ይሄ ከቁርአን ጋር ወይም ከሃይማኖታዊ አስተምህሮ ጋር ይጋጫል ብለን ለማለት መጀመሪያ ደረጃ እነዚህ ሰዎች ይህንን እርጥበቱን ራሳቸው የሚፈጥሩት ሲሆን ነው። እርጥበቱን ራሳቸው አይፈጥሩትም፣ መፍጠርም አይችሉም። ግን አየር ላይ ያለውን እርጥበት የመሰብሰብ ስራ ነው የሚሰሩት። ሲሰበስቡም የሚጨምሩት ኬሚካል አለ። አውሮፕላኑ በአየር ላይ እየበረረ የሚረጫቸው ኬሚካሎች አሉ። ለምሳሌ potassium iodide አለ፣ carbon dioxide አለ፣ solid carbon dioxide ይረጫል፣ እንደ silver iodide። እነዚህ ምንድነው የሚያደርጉት? በአውሮፕላኑ በሚረጨው ሰዓት አየር ላይ ያለውን እርጥበት እንዲሰበሰብ ያደርገዋል። ተሰብስቦ ደመና እንዲሰራ ያደርገዋል። ከዛ በኋላ የመሬት ስበት አለ፣ gravity አለ። በዛ አማካኝነት ውሃ ሆኖ ይወርዳል። Already እርጥበት ነው ይሄ ነገር እርጥበት ነው፣ ግን ብትንትን ብሎ ያለ እርጥበት ነው። ይሄንን የመሰብሰብ ስራ ነው የሚሰራው በእነዚህ ኬሚካሎች አማካኝነት ማለት ነው። ከዛ በኋላ ወደ ምድር በስበት አማካኝነት ይመጣል። ደመናው ከሌለ ከየትም ሊያመጡት አይችሉም። እርጥበቱ already ከሌለ እነሱ እርጥበት ፈጥረው ማዝነብ አይችሉም። ስለዚህ አላህ Subhanahu Wa Ta'ala إن الله عنده علم الساعة وينزل الغيث ከሚለው ጋር غيث ከሚለው ጋር አይጣጣምም ለማለት መጀመሪያ እነሱ precipitation ኑን መስራት አለባቸው፣ እርጥበቱ ያንን አይሰሩም።
አስቀድሞ አየር ላይ ያለውን እርጥበት የመሰብሰብ ስራ ብቻ ነው የሚሰሩት። ከዛ በኋላ በስበት አማካኝነት ይወርዳል። ስበት የሚባለው ነገር ባይኖር ሊወርድ አይችልም፣ ወደ ምድር አይወርድም። ስለዚህ ስበት ኖሮት እንዲወርድም ከአላህ ሱብሓነሁ ወተዓላ እርዳታ ይፈልጋል። እንደዚሁ ያ እርጥበት መጀመሪያውኑ እንዲኖርም ከአላህ ሱብሓነሁ ወተዓላ እርዳታ ይፈልጋል። ያ በሌለበት ምን ነገር ማድረግ አይችልም። እና እንትን አይደለም፣ ይሄ ትልቅ issue አይደለም። እና ምን ያህል ውጤታማ ነው የሚለው ላይም ያው አሁን ላይ እንደውም ይሻላል። ገና እንደጀመረ አካባቢ ውጤታማ አይደለም የሚልም ሀሳቦች ነበሩ። አሁን ኢንዲያ ላይም ይጠቀሙበታል። አንዳንድ አረብ ሀገሮችም ይጠቀማሉ። ይሄንን እርጥበት እጥረት ያለባቸው አካባቢዎች፣ የዝናብ እጥረት ያለባቸው አካባቢዎች ይህን system ይጠቀማሉ። ዞሮ ዞሮ ግን እንዴት ማድረግ ማሰብ ትችላላችሁ። ለምሳሌ በበራድ ውሃ አድርጋችሁ ሲፈላ ውሃው ይተናል ወደ ላይ። ክዳኑን ብታነሱት ተኖ ተኖ ወደ ላይ ያልቃል። ብትከድኑት ግን፣ ክዳኑን ብትጠብቁት ግን ከስር እየተነነ የሚወጣው እንፋሎት ክዳኑ ላይ እያረፈ እንደገና ምን እየሆነ ይንጠባጠባል? እርጥበት እየሆነ ይንጠባጠባል። ወደዛ ወደ በራዱ ይንጠባጠባል። ከከፈታችሁት ግን ወደ ላይ ይተናል። ስለዚህ ክዳኑን ስንከድነው ግን እርጥበቱን እዛው ያስቀረዋል። የተነነው እርጥበት የክዳኑን የውስጠኛውን አካል እየነካ እርጥበት ሆኖ እንደገና ይመለሳል ወደ በራዱ፣ ወደ ማንቆርቆሪያው። ልክ የዛ አይነት system ነው ይሄ። Already ያለው ትነት አለ። ያንን ትነት መሰብሰብ ነው የሚሰራው። ከዛ በኋላ gravity አለ፣ ስበት አለ፣ ወደ ታች እየሳበ ያወርደዋል። ከዛ የተለየ ታሪክ የለውም። ይሄ ነው። والله أعلم፣ وصلى الله وسلم على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله። السلام عليكم ورحمة الله وبركاته።